በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይምሐረነ ወይሣሃለነ ይዕቀበነ ወይትመሐፀነነ። ሰዓተ ሌሊቱን ባርኮ ቀድሶ እንዳሳደረን መዓልቱንም ባርኮ ቀድሶ በሰላም ያውለን። በዓሉን በዓለ ክብር በዓለ ፍሥሐ ያደርግልን። ዘመኑን ዘመነ ምሕረት፣ ዘመነ ቸርነት፣ ዘመነ ይቅርታ፣ ዘመነ ሣህል ያድርግልን። አቡነ ዘበሰማያት።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባሕረ ሐሳብ። በመንግስቱ ሽረት በባሕርዩ ሞት የሌለበት የሰራዊት ጌታ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናቱ እናታችን የፀሐይ ጽድቃችን ምስራቅ የባሕርያችን መመኪያ ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ቀጥሎ ክብር ምስጋና ይድረሳት። ባሕረ ሐሳብ። ይህንን መጽሐፍ ቅዱስ ዲሜጥሮስ ተናግሮታል፣ ደርሶታል። ባሕረ ሐሳብ ማለት ባሕር ማለት ዘመን ማለት ነው። ሐሳብ ማለት ቁጥር ማለት ነው። ባሕረ ሐሳብ ማለት ዘመን ያለው ቁጥር ማለት ነው። ይህንም ቅዱስ ዲሜጥሮስ ጾመ ነነዌ፣ ጾመ ሐዋርያት፣ ዐቢይ ጾም ከሰኞ ባይወጡ፣ ጾመ ድነት፣ ርክበ ካህናት ከሮቡ፣ ዕርገት ከሐሙስ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ ባይወጡ፣ ከእሑድ ባይወጡ እያለ ሲመኝ ይኖር ነበረ። መልአኩ መጥቶ ይህ ነገር በምኞት አይሆንም፣ ሱባኤ ግባ አለው። ሱባኤ ገብቷል። ሱባኤው ሌሊት 23 ቀን 7 ሱባኤ ገብቷል። ይህንን በሰባት አብዘው ብሎታል መልአኩ። የሌሊቱን 23ቱን ሱባኤ በ7 ቀን ሲያበዛው 161 ቀን ይሆናል። ይህንን በ30 ሲገደፍ አምስት ደርሶ 11 ይቀራል። ይህንን መጥቅ አበቅት ይበለው ብሎታል። ሰባቱን ሱባኤ በሰባቱ ቀናት አብዘው ብሎታል። 49 ይሆናል። በ30 ሲገድፈው አንድ ጊዜ ደርሶ 19 ይደርሳል። ይህንን መጥቅ በለው ብሎታል። በኢትዮጵያ አቆጣጠር ጥንታት መሰረት አድርጎ ኢትዮጵያ ትቆጥራለች። እነዚሁም ጥንተ ዕለት፣ ጥንተ ቀመር፣ ጥንተ ኦን ናቸው። ጥንተ ዕለት የሚባሉት ሰባቱ ዕለታት ናቸው። ጥንተ ቀመር የሚባለው የማክሰኞ ቁጥር የተጀመረበት ነው። ጥንተ ዕለት የሚባለው በዕለተ እሑድ ዓለም የተፈጠረበት ነው። ጥንተ ኦን የሚባለው በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ናቸው። አዕዋዳት የሚባሉት አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ ፀሐይ፣ 532ቱ ዐቢይ ቀመር፣ 76ቱ ማዕከላዊ ቀመር፣ 19ኙ ንዑስ ቀመር ናቸው። አውደ ዕለት የሚባሉት ፀሐይ በሰባት በሰባት ቀን ዑደት የምታደርገው ነው። አውደ ወር ማለት በየወሩ የምታደርገው ዑደት ነው። አውደ ዓመት ማለት በየዓመቱ የሚሆነው ነው። አውደ ፀሐይ ማለት በ28 ዓመት ፀሐይ የምትዞረው ወይም ደግሞ ዑደት የምታደርገው ነው። ዐቢይ ቀመር የሚባለው 532 ነው። ማዕከላዊ ቀመር 76፣ ንዑስ ቀመር 19 ይሆናል። አውደ ፀሐይና አውደ ፀሐይ ዐቢይ ቀመርን ለማግኘት 19 ሲባዛ በ28 ሲሆን ዐቢይ ቀመርን ይሰጠናል። ባሕረ ሐሳብን ለማውጣት ወይም ለመናገር ሰባት ነገሮች ያስፈልጋሉ። እነዚህም ወንጌላዊ፣ መባጃ ሐመር፣ ወንበር፣ መጥቅ፣ አበቅቴ፣ ተውሳክ፣ ነነዌ ናቸው። ወንጌላውያንን ለማግኘት ዓለምን የዘመናቱን ለአራቱ ወንጌላውያን ማካፈል ነው። እነዚሁም የዓለም ቁጥር የሚባሉት ጌታችን ከመወለዱ በፊት 5500 ዘመን፣ ጌታችን ከተወለደ በኋላ 2018፣ በድምሩ 7518 ይሆናል። ይህ ዓመተ ዓለም ይባላል። ይህ ለአራቱ ወንጌላውያን ተከፍሎ አንድ ቀሪ የሆነ እንደሆነ ዘመነ ማቴዎስ፣ ቀሪው ሁለት የሆነ እንደሆነ ዘመነ ማርቆስ፣ ቀሪው ሶስት የሆነ እንደሆነ ዘመነ ሉቃስ፣ ቀሪው ምንም የሌለው ዜሮ ከሆነ ዘመነ ዮሐንስ ይሆናል። ለምሳሌ 2018ን ዘመኑ ማን እንደሆነ ለማወቅ 7518 ለአራት ስናካፍለው 1879 ለአንዱ ወንጌላዊ ደርሶ ቀሪ 3 ይሆናል። ለአንዱ ወንጌላዊ የደረሰው 1789ኙ፣ 1879ኙ መጠነ ራቢት ይባላል። 3 ይቀራል ዘመኑ፣ ሁለት ይቀራል ዘመኑ ዘመነ ማርቆስ ነው ማለት ነው። ስለዚህ መባጃ ሐመርን ወይም ደግሞ መስከረም 1 የሚብትበትን ለማወቅ ዓመተ ዓለሙን ለሰባት ማካፈል፣ ዓመተ ዓለሙ እና መጠነ ራቢት ሲደመር ለሰባት አካፍለን መስከረም የሚብትበትን እናወጣለን። ዓመተ ዓለሙ 7518 ሲደመር መጠነ ራቢት 1879 ሲሆን በድምሩ 9397 ይሆናል። ይህ ለሰባት ሲካፈል ተካፍሎ ቀሪው 3 ይሆናል። ጥንተ ቀመር የሚጀምረው ከማክሰኞ ነው። አንድ የተረፈ እንደሆነ ማክሰኞ፣ ሁለት የተረፈ እንደሆነ ሮቡ፣ ሶስት የተረፈ እንደሆነ ሐሙስ፣ አራት የተረፈ እንደሆነ አርብ፣ ቅዳሜ፣ አምስት የተረፈ እንደሆነ ቅዳሜ፣ ስድስት የተረፈ እንደሆነ እሁድ፣ ምንም ያልተረፈ እንደሆነ ሰኞ ይሆናል። አሁን 3 ይተርፈናልና የዕለቱ መስከረም 1 የሚብተው ሐሙስ ቀን 3 ቀሪ ስላለን ሐሙስ ቀን ይብታል ማለት ነው። ቀጥለን ወንበሩን እናወጣለን። ወንበሩ ዓመተ ዓለም ሲካፈል ለአብይ ቀመር፣ ለማዕከላዊ ቀመር፣ ለንዑስ ቀመር እናካፍለዋለን። 7532 ሲካፈል ለ500፣ 7518 ሲካፈል ለ532 ስናደርገው 14 ደርሶ 70 ይቀረናል። 70 ማዕከላዊ ቀመር ከአብይ ቀመር የተረፈንን ለማዕከላዊ ቀመር ነው የምናካፍለው። ማዕከላዊ ቀመር 76 ነው። የቀረን 70 ስለሆነ 70 ለ76 ስለማይካፈል ለንዑስ ቀመር ለ19 እናካፍለዋለን። 70ን ለ19 ስናካፍለው 3 ይደርሳል። 3 ደርሶ ቀሪያችን 13 ይሆናል። አንዷን አይትተ ዘመን ብለን 12 ወንበር እንይዛለን። ስለዚህ የ2018 ወንበሩ 12 ይሆናል ማለት ነው። ቀጥሎ መጥቅና አበቅቲ ነው። መጥቅ አበቅቲ ማለት በፀሐይና በጨረቃ መካከል ያለው አዕዋድ ነው። ፀሐይ በዓመት 365 ቀናትን ትዞራለች። ጨረቃ ደግሞ 357 ቀናትን ትዞራለች። ከፀሐይ ላይ 11 ይቀረናል። 11 አበቅቲ ይሆናል ማለት ነው። ስለዚህ የአበቅቲን እንትን ለማግኘት 11 ሲባዛ በወንበሩ በ12 132 ይሆናል። ይህም በ30 ስንገድፈው ቀሪ 12 ይሆናል። ስለዚህ አበቅቲ የ2018 አበቅቲ 12 ይሆናል ማለት ነው። አበቅቲ ጥቅሙ ሌሊትን ለማውጣት ነው። ሌሊቱን ለማውጣት አጥፎ ወርና ዕለትን አበቅቲን አድርገን ሌሊት እናወጣለን። አበቅቲው 12 ነው። ሌሊቱ ለማግኘት አጥፎ ወሩ መስከረምና ጥቅምት 1፣ ህዳርና ታህሳስ 2፣ ጥርና የካቲት እያለ ሁለት ሁለቱ ታጥፎ 6 ይሆናል። ስለዚህ መስከረም ወሩ 1፣ ዕለቱ 1፣ አበቅቲ 12 ሲደመር 14 መስከረም 1 ቀን ሐሙስ ሲብት ሌሊቱ 12 ይሆናል ማለት ነው። መጥቅ ደግሞ 18 ነው። የቀድሞው መጥቅ ጥንተ መጥቅ 19 ነው። 19 ሲባዛ በ12 228 ይሆናል። ይህንን በ30 ስንገድፈው 18 ይሆናል። 18ን በዓለ መጥቅ ብለን እናከብራለን። አበቅቲን ለማግኘት የቀድሞ 19 ወንበሩ 12፣ 12 ሲባዛ በ19 ይህንን በ30 ስንገድፈው ቀሪ 18 ይሆናል። 18 ሲደመር 12 30። መጥቅ እና አበቅቲ ተደምረው 30፣ ከ30 አይበልጡም፣ ከ30 አይወርዱም። አበቅቲና መጥቅን ካገኘን ወደ ተውሳክ እንሄዳለን። ከዚህ አስቀድሞ መባጃ ሐመርን እናወጣለን። አበቅቲ ከ14 በላይ ከሆነ የሚብተው ከመስከረም ይሆናል። አበቅቲ ከ14 በታች ከሆነ፣ መጥቅ ከ14 በታች ከሆነ ጥቅምት ላይ ይሆናል። ስለዚህ የ2018 መጥቅ ከ14 በላይ 18 ስለሆነ ጥር ላይ ይብታል ማለት ነው። ስለዚህ የመጥቅን በዓል ለማግኘት፣ ጥንተ መጥቅን ለማግኘት ከመስከረም የሚብተው ሐሙስ ነው። ከሐሙስ ሐሙስ 8፣ ከሐሙስ ሐሙስ 15፣ አርብ 16፣ ቅዳሜ 17፣ እሁድ 18 ቀን በዓለ መጥቅ ይሆናል ማለት ነው። ስለዚህ ነነዌን ለማግኘት ተውሳኩንና መባጃ ሐመሩና በ18ቱን ደምረን እናገኛለን። ተውሳክ የቀናት ተውሳክ በሁለት ይከፈላሉ። የዓመታት ተውሳክና የዕለታት ተውሳክ ነው። የዕለት ተውሳክ የሚጀምረው ከቅዳሜ ነው። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የሮቡ ተውሳክ 4፣ የሐሙስ ተውሳክ 3፣ የአርብ ተውሳክ 2 ይሆናል ማለት ነው። ስለዚህ የሚውልበትን ቀን 18 ቀን መጥቅ የዋለበትን ቀን እናውቃለን። እሁድ ቀን ነው። የእሁድ ተውሳኩ 7 ነው። 7 ሲደመር 18 ስንት ይሆናል? አብረን ሂሳቡን እናውጣውና 7 ሲደመር 18 25 ይሆናል። ስለዚህ 25 መስከረም የነነዌን ጾም ለማውጣት በዚህ እናወጣዋለን። 25 ከሆነ መስከረም በባተበት በነጋ ጥር ይብታል። ከሰኞ ከአርብ ይብታል። ከአርብ አርብ 8፣ ከአርብ አርብ 15፣ ከአርብ አርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ቀን ነነዌ ትወጣለች ማለት ነው። ስለዚህ የተውሳክ አሁን እናወጣለን። የወርሃ ጾም የአብይ ጾም ተውሳክ 14 ነው። 14 ሲደመር 25 ስንት ይሆናል? 39። 30ውን ስንገድፈው ስንት ይቀረናል? 9። የካቲት 9 ቀን አብይ ጾም ይገባል ማለት ነው። ስለዚህ መቼ እንደሚገባ ለማወቅ ጥር አርብ ከባተ እሁድ የካቲት መቼ ይብታል? እሁድ ይብታል ማለት ነው። ስለዚህ ከእሁድ እሁድ 8፣ ከዚያ 9 ሰኞ አብይ ጾም ይገባል ማለት ነው። ስለዚህ የደብረ ዘይት ተውሳክ 11 ነው። 11 ሲደመር 25 ስንት ይሆናል? 36። 30ውን ስንገድፈው ስንት ይቀረናል? 6። የካቲት መጋቢት 6 ቀን ደብረ ዘይት ይውላል።
የሆሳዕና ተውሳክ 2 ነው። 2 ሲደመር 25 ስንት ይሆናል? 27። ስለዚህ የካቲት መጋቢት 27 ቀን ሆሳዕና ይውላል ማለት ነው። የስቅለት ተውሳክ 7 ይሆናል። 7 ሲደመር 25 ስንት ይሆናል? 7 ሲደመር 25 32። ስለዚህ 30ውን ስንገድፈው ስንት ይቀረናል? 2 ይሆናል። ሚያዝያ 2 ቀን ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9 ሲደመር 25 ስንት ይሆናል? 34። 30ውን ስንገድፈው ስንት ይቀረናል? 4። ሚያዝያ 4 ቀን ትንሣኤ ይሆናል። ቀጥሎ የርክበ ካህናት ነው። የርክበ ካህናት ተውሳክ 3፣ 3 ሲደመር 25 ስንት ይሆናል? 28። ሚያዝያ 28 ቀን ርክበ ካህናት ይሆናል ማለት ነው። የዕርገት ተውሳክ 18 ነው። 18 ሲደመር 25 ስንት ይሆናል? 43። 30ውን ስንገድፈው ስንት ይቀረናል? 13። 13። ስለዚህ ግንቦት 13 ቀን የጌታችን ዕርገት ይሆናል ማለት ነው። ቀጥሎ ጰራቅሊጦስ ነው። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 25 ስንት ይሆናል? 53። 30ውን ስንገድፈው ስንት ይሆናል? 23። ስለዚህ ሚያዝያ 23 ቀን በዓለ ጰራቅሊጦስ ይሆናል ማለት ነው። ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል። ከዚያ ጾመ ሐዋርያት ተውሳኩ 29 ነው። 29 ሲደመር 25 ስንት ይሆናል? 54። 30ውን ስንገድፈው ስንት ይቀረናል? 24። ግንቦት 24 ቀን የጌታችን የኢየሱስ ክርስቶስ ማነው ጾመ ሐዋርያት ይገባል ማለት ነው። 1 ሲደመር 25 ስንት ይሆናል? 26። ግንቦት 26 ቀን የጾመ ድነት ወይም ደግሞ ዓርብ ረቡዕ ይገባል። ስለዚህ የ2018 ዓመተ ምሕረት አጽዋማትና በዓላት እነዚህን ይመስላሉ። እግዚአብሔር ከእኛም ከሁላችንም ጋር ይሁን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሃሌሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ፍሥሐ ዜናዊ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 14 ሠርቀ ሌሊት አሚሩ ሠርቀ መዓልት አሚሩ ሠርቀ ዕለት ዮም ኮነ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ሚካኤል ወገብርኤል ሱራፌል ወኪሩቤል አፍኒን ወራጉኤል ወሳቁኤል ኵሎሙ ነገደ። አዋጅ ዘመነ ማቴዎስ አልፎ ዘመነ ማርቆስ ተሾመ። ጥበቡን አእምሮውን ገልጾላቸው ያሰሙንን መምህራችን ለመምህር አምደወርቅ ቃለ ሕይወትን ያሰማልን። ሌሊቱን ባርኮ ቀድሶ እንዳሳደረን መዓልቱን ባርኮ ቀድሶ በሰላም ያውለን። ሰላሙን ቸርነቱን ይቅርታውን ያብዛልን። አቡነ ዘበሰማያት።